ይሄን የመሰለ ቀና ዓላማ ይዞ ቢነሳም ግን የተለያየ ስያሜ፣ የተለያየ ነቀፌታ ሊሰነዘር ይችላል። ዋናው ጉዳይ የከተማ መስተዳድሩ መንግስት ምንም አይነት ill intention የለውም። ፍላጎቱ የዘመነ ከተማ መስራት ነው እና የጀመርነው ስራ ትንሽ ከባድ መሆኑን መገንዘብ ያስፈልጋል። የአሻራ ባህሪ ነው። አሻራ የሚያስቀምጡ ሰዎች በጣም በብዙ ስቃይ በብዙ ነገር ውስጥ ያልፉና ነው የሚሆነው። ቀላል አይደለም መንገዱ። ይሄን በደንብ እንደተገነዘባችሁ ተስፋ አደርጋለሁ። መሰደብ፣ መወቀስ፣ መነቀፍ፣ ካሰብነው ሀሳብ ውጭ መናገር እንደዛ ይኖራሉ። ይሄ ግን አዲስ አይደለም። መስቀል አደባባይ ስንሰራ ታስታውሳላችሁ። እነ ፍሬንድሺፕ ቀላል እኮ የሆኑት አጥር ስለሆነ ነው። እና አድዋ ቀላል የሆኑት 20 ዓመት ታጥሮ የነበረውን አጥር ሳታፈርሱ የሆነ ስራ አወጣችሁ። ድሮም አጥር ነበር፣ ምንም አያጨቃጭቅም። አሁን ግን አጥር ያልነበረባቸው ቦታዎች ስንሰራ ብዙ አይነት ስሜቶችና ወቀሳዎች ሊያጋጥሙ ይችላሉ። እነዚህ ወቀሳዎች እና ነቀፋዎች ከዋናው ዓላማችን ካዛነፉን ወደ መጥፎ intention ገባን ማለት ነው። ዓላማችን ከተማ ማሳመር፣ የሰውን ኑሮ ማሻሻል፣ ስራ ማበራከት፣ ጤናን ማስፋት ነው ካልን ከዚያ ውጭ ያሉ እሳቤዎች ሲመጡ አንተዋወቅም ብለን መቆም ያስፈልጋል። ይህን ካደረግን ባሰብነው ጊዜ እና መጠን ይሳካልናል። ሲሳካልን ግን የሚሳካልን ብዙ ነገር ነው። አንደኛ ለካ ከተማ መምራት እንችላለን። ያው ታውቃላችሁ ኢትዮጵያ ዋናው የማንችለው ከተማ መምራት ነው። መንግስትም እንደ መንግስት እኔ የገጠር መንግስት ነኝ ሲል የከረመው እኮ ከተማ መምራት ከባድ ስለሆነ ነው። የኔ constituency ገጠር ነው ሲል የከተማውን ድሃ የከተማውን ችግርተኛ አያገባኝም ማለት አይችልም። መንግስት ስራው ነው። ግን የማይችለው area ስለሆነ በግልጽ እኔ የገጠር መንግስት ነኝ ከተማው አይመለከተኝም ብሎ ትቶታል። በዚህ ምክንያት ነው በጣም ለኑሮ ለንግግር የማይመች የኑሮ ስታንዳርድ ከተማ ውስጥ ያለው። ስለዚህ በእናንተ ስራ አንደኛ ከተማ መምራት እንደምንችል ስለሚያሳይ ከዚህ ቀጥለን ባህር ዳር፣ ጅማ፣ አርባ ምንጭ ምናምን ስንሄድ ስሩ ከፈለጋችሁ ልምድ ውሰዱ ማለት እንችላለን፣ ከተማ መምራት ስለቻል። ሁለተኛ እንደ አህጉርም ሲወሰድ ብዙ መማማር ያለብን ነገር ስላለ ከዚህ ከእናንተ ስራ ብዙዎች ተምረው በአህጉር ደረጃ ያለንን የኑሮ ዘዬ ለመቀየር አጋዥ ይሆናል። ይሄ ነገር ግን ወቀሳውና ክሱ በሀገር ውስጥ ብቻ አይደለም። ከሀገር ውስጥ ውጭ ያሉ ሰዎች ምን ልታመጡ እንደምትችሉ ፍሬንድሺፕን ያዩ፣ unity ን ያዩ፣ አንዳንድ ጅምር ስራዎቻችሁን ያዩ በጣም የደነገጡ ግለሰቦች፣ ቡድኖች ደግሞ አሉ። ምን ሊያመጡ ነው? አሁን ሌላ አድዋ ነው ይሄ። እስካሁን የነበረውን በመቆሸሽ በኋላ ቀርነት ያለው ምልክት በራስ አቅም፣ በራስ ጉልበት፣ በራስ ዲዛይን መቀየር ይቻላል የሚል ምልከታ ስላለው ድንጋጤዎች አሉ። ወቀሳው ከአንድ ወገን አይደለም፣ ከብዙ angle አንዳንዱ አዛኝ፣ አንዳንዱ ፖለቲካ፣ አንዳንዱ ዲፕሎማሲ እያስመሰለ ዋናው target ኡ ግን ይህንን ዓላማ ማደናቀፍ ነው። እኛ ደግሞ focused መሆን ያለብን መጽናት ያለብን ይሄን ለማሳካት ነው። ይሄን የምናሳካው ግን incremental በሆነ መንገድ ነው። አዲስ አበባን የሚያክል ብዙ ሚሊዮን ሕዝብ የሚኖርበት ከተማ እንደው በ6 ወር፣ በአንድ ዓመት፣ በ5 ዓመት የሚቀየር አይደለም። ገንዘብ ብቻ ሳይሆን ገንዘቡ ቢሰጠንም ራሱ የከተማው ስፋትና ትልቀት ጊዜ ይፈልጋል። ግን incremental እድገት በጣም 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 ትርጉም አለው። በእያንዳንዱ ፕሮጀክት ላይ ማስተዋል ያለብን በቀን ምን ያክል percent አሻሻልኩ ነው። አሁን ሳምንት 2 ሳምንት ምናምን ብላችኋል፣ ግን በቀን ምን ያክል change አመጣን? ለምሳሌ ሰውን አንብብ፣ ማንበብ ሰው ሙሉ ሰው ያደርግሃል፣ ማንበብ ያሳድግሃል፣ ማንበብ ይጠቅምሃል እያልን እንመክራለን ሰው። ግን አንድ ሰው በቀን 20 ገጽ ብቻ ማንበብ ቢችል በቀን በአመት ከ30 መጽሐፍ በላይ ያነባል። 20 ገጽ ብቻ። ዛሬ እሁድ ነው ልረፍ፣ ዛሬ ሰኞ ነው ምናምን ሳይኖርበት habit ሆኖ ባህል ሆኖ በየቀኑ 20 20 ገጽ ካነበበ በአመት 30 plus or minus መጽሐፎች ያነባል አንድ ሰው። ይሄ ከበቂ በላይ ነው ለአንድ ሰው። ግን አንድ ቀን 50 ገጽ፣ አንድ ቀን 5፣ አንድ ቀን መተው ከሆነ habit ስለማይሆን በኋላ የማይነበብባቸው ጊዜዎች ይበራከታሉ። ሁለተኛ ስፖርት ስሩ እንላለን ሰዎችን።
Walk አድርጉ፣ ተንቀሳቀሱ፣ walkway እየገነባንላችሁ ነው። ስፖርት ለጤና ያስፈልጋል እንላለን። በቀን አንድ ሰው 10,000 steps በቀን መጓዝ ቢችል በአመት 70 ማራቶን እንደመሄድ ነው። በወር ከሁለት ማራቶን በላይ መጓዝ ነው። አሁን ሰውን በአመት 70 ማራቶን ሂድ ብትለው ለምሳሌ 3 ቀን፣ 4 ቀን፣ 5 ቀን በተደጋጋሚ ቢሰራ ከዛ ወር ይተኛል። በየቀኑ 10,000 steps ግን habit ኡ ካደረገ ሲደመር በአመት በጣም ከፍተኛ የሆነ ለውጥ ያመጣል። ይሄን ለማምጣት የሚሰራው infrastructure አጋዥ ነው። ከሲኤምሲ ቦሌ የሚሰራ ሰው ይሁነኝ ብሎ ወይ ሲመለስ ወይ ሲወጣ ጠዋት early ወጥቶ walk አድርጎ ወደ ስራ ቢመጣ ወይ ደግሞ ማታ walk እያደረገ ቤቱ ቢሄድ ለጤናውም ለእድሜውም ለሁሉ ነገር ጠቃሚ ነው። ለዛ ምቹ የሆነ ነገር አለው። አሁን የጀመራችሁት ስራ በየቀኑ እንደዛ አይነት incremental እድገት ካላሳየ በስተቀር በምናስበው ጊዜ የተሟላ ነገር አያመጣም። ስራ ያለው ስራ ብዙዎቻችን ላናስተውል እንችላለን። የመኪና አደጋ አዲስ አበባ ውስጥ ሰዎች ጠጥተው በሆነ በሆነ ተዘናግተው ስልክ ይዘው ሁለት ሰው፣ ሶስት ሰው፣ ሁለት ሶስት ህፃናት ትምህርት ቤት የሚሄዱ walkway ስለሌለ በመኪና አደጋ ከማጣት አሁን የምናደርገው ኢንቨስትመንት ምንም ማለት ነው። ሰው የዕለት ድካሙን ነው የሚያየው፣ የዕለት ችግሩን ነው የሚያየው። በ walkway ምክንያት ግን ሰው ህይወት save እናደርጋለን። Walkway እንዲሰፋ ሲባል መዝናኛ luxury ብቻ አይደለም፣ ሰውና መኪናን ስለሚለይ በከፍተኛ ደረጃ አደጋ ይቀንሳል። እድሜያቸው ከፍ ከፍ ያሉ ሰዎች በመንቀሳቀሳቸው ለጤናቸው በጣም ከፍተኛ ድጋፍ አለው፣ ዝም ብሎ መድኃኒት ከመውሰድ። በአጠቃላይ ግን በኮሪደር ልማት ላይ ያላችሁ ሰዎች ድጋሚ እንደተወለዳችሁ ማሰብ አለባችሁ። እንደዚህ አይነት እድል ሁሌ የሚገኝ መስሏችሁ ከሆነ ሲጠፋ ታዩታላችሁ። እንደዚህ አይነት እድል ሁሌ አይገኝም። በጣም የማትገምቱት እድል ነው ያገኘነው። አንደኛ የድሃ ህይወት እንቀይራለን፣ ከተማችንን እንቀይራለን። ጡረታ እንኳን ስንወጣ walk የምናደርግበት ሀገር እየሰራ ነው እና እድሉን ለመጠቀም team ኡ ያለው እንቅስቃሴ በጥቅሉ በጣም በጣም ደስ ይላል። የከተማውም ህዝብ ዝም ያላችሁ ስላልተጎዳ አይደለም፣ ሱቁ ስላልተዘጋበት አይደለም። ዝም ያላችሁ intention ኣችሁና ስራችሁ በየአደባባዩ ሲያያችሁ ይሄ ዝም ብሎ የለበጣ ነገር አይደለም፣ ስራ ነው እና ብንታገሳቸው የሚል ነገር በውስጡ አለበት እንጂ ምንም የተጎዳው ነገር ስለሌለ አይመስለኝም። ሲያልፍ ሲያገድም ሞገስን ሲያይ፣ ሲያልፍ ሲያገድም አዳነችን ሲያይ፣ ጃንጥራርን ሲያይ አይ እየደከሙ ነው፣ በዝናብ የተደበደቡ ነው፣ ለምን አንታገሳቸውም? ሰው ስለሆነ ያስባል። የአዲስ አበባ ሕዝብ ደግሞ በባህሪው ለውጥም ተባባሪነትም ስላለበት በዚያ ያገኛችሁት እድል አድርጌ ነው የማስበው እና አጠቃላይ team ኡ ባለፈው ወር ከነበረን ግምገማ አንድ step ከፍ ለማድረግ በጣም ተስፋ ሰጪ የሚባሉ ጅምሮች አሉ እና ፍጥነት ያስፈልጋል። ክረምት እየመጣ ነው። በኮሪደር ሳንታጠር በከተማ የጀመርነው ስራ እንዲጠናቀቅ አንደኛው ጉዳይ ፍጥነት ነው። ሁለተኛ የከተማ ጽዳት፣ ይሄ ሁሉ ብር አውጥተን፣ ይሄ ሁሉ ደክማችሁ፣ ይሄ ሁሉ ዛፍ ተክላችሁ ሽንት ቤት ላይ የጀመርነው እንቅስቃሴ የተሟላ ካልሆነ ዋጋ የለውም። አሁን የ initiative እንድታውቁት ሀገራዊ initiative ነው፣ ግን የጀመርነው አዲስ አበባ ላይ ነው። ሽንት ቤት የሚመለከት approach ኡን ግልጽ እንድትሆኑ እኛ maximum 100 የሚጠጋ ሽንት ቤት ነው የምንሰራው። Maximum 100 የሚጠጉ ከሰራን በኋላ ስራ እድል ይፈጠርበታል። ዝም ብሎ ሽንት ቤት አይደለም፣ እዛ እያጸዱ እየሸጡ ስራ ያገኙበታል። እኛ የወሰድነው አለ፣ በኮሪደር ደግሞ የጀመራችሁ ደግሞ አለ። እናንተ ግን በቂ አይደለም። Private sector ኡም mall ሲሰራ፣ ፎቅ ሲሰራ ሽንት ቤት ክፍት ማድረግ ግዴታ መሆን አለበት። ካስፈለገ ይከፈል፣ አንድ ሁለት ብር ችግር የለውም። ግን ሰው ከፈለገ ከፍሎ መጠቀም መቻል አለበት። የኛ initiative አሁን ብር እያዋጣን ነው። ቦታ እንለያለን፣ የምንሰራባቸውን እንለያለን፣ contract out እናደርጋለን። በ2-3 ወር ከሰራን በኋላ የጎደለውን ያስፋፋል። 1000 ካስፈለገ 1000 ያደርገዋል። 5000 ካስፈለገ 5000 ያደርገዋል። በዛው ልክ እንደ ስራ ባህል እየሆነ የከተማው ይቀጥላል። ከተማው ደግሞ በደንብ ከተለማመደ በኋላ የሆኑ ከተሞች መርጦ ለምሳሌ አዲስ አበባ ለባህር ዳር፣ ለአርባ ምንጭ፣ ለሐዋሳ ምናምን ብሎ 10 10 sample እየሰራ ያለማምዳል። ማጋባት አለባችሁ። እናንተ ጋር ያለውን beauty ካላጋባችሁ ሰው እዚህ ይመጣባችኋል። ሰው እዛ መያዝ ከፈለጋችሁ ልማቱን እዛ መውሰድ ያስፈልጋል። የሽንት ቤቱን በዛ approach ብንሄድ፣ ሁለተኛ ግን ከሱ ጋር መታየት ያለበት ደረቅ ቆሻሻ በኮሪደሮቻችን የሰማሁት complaint ደረቅ ቆሻሻ ሲቀመጥ ይቀላቀላል። ይሄ ወረቀቱም ላስቲኩም ምናምኑም ስለሚቀላቀል ሰዎቹ ለይተው ለሚፈለገው purpose ማዋል ይቸገራሉ። በእነዚህ route ኦች ግን እንደ ሽንት ቤቱ ሁሉ ቆሻሻ ላስቲክ ከሆነ፣ ወረቀት ከሆነ፣ ምናምን ከሆነ በደንብ የተለየ ሰው በቀላሉ እሱ ወስዶ የሚያቃጥለውንም መልሶ የሚጠቀምበትንም የሚሰራበትን መንገድ የኮሪደሮቹ አካል ማድረግ አለብን። እንደዛ ካላደረግን አስፋልት እንሰራለን፣ ቆሻሻ ደግሞ ያበላሸዋል። ደረቅ ቆሻሻ ሁለተኛው፣ ሶስተኛ greenery፣ አራተኛው ከዛ ጋር ብታስቡበት የሚሻለው ማደያ ነው። ቦሌ መንገድ አራት ማደያ ነው ያለው። አራቱም ማደያ መንገድ በ line ረዣዥም line ስላላቸው መንገድ ይዘጋሉ። Complaint አለ ቢነሱ የሚል፣ ዋና መንገድ ስለሆነ ቢነሱ የሚል complaint አለ። ግን ማደያ ደግሞ ከሌለ ከተማው ምንም ህይወት የለውም። ስታንዳርድ ኖሮ በየሆነ distance ውስጥ ማደያ ያስፈልጋል። ማደያው ላይ ያለው ችግር ምንድን ነው? ብናስብበትና በኮሪደር ልማት ውስጥ ብናካትተው ሰዎች ማደያ ሲሉ እንደ ቦታ መያዣ ነው። እዛው ካፌ እዛው ምናምን እያሉ እንደ ቦታ መያዣ ነው የሚያደርጉት። Smart ማደያዎች አሉ። Smart ማደያ ለምሳሌ በዚህ ፒያሳ አካባቢ 10 ልንሰራ እንችላለን። ምንም ነገር የለውም። ታች ታንከር አለው፣ እንድች shed አለው፣ ሰው የለውም። መኪናውን ያስገባል፣ ይሞላል፣ በ mobile money ይከፍላል አውቶማቲክ። እንደዛ አይነት ወይም አንድ ሰው maximum ግን አውቶማቲክ መክፈል ይችላል በካርድም። እንደዛ ካደረግን ብዙ ቦታ አይይዝብንም። አሁን የቦሌ ማደያዎች ፊት ማደያ አለ፣ ከኋላ መዞሪያ አለ፣ የሆነ service quarter አለው ምናምን ሰፊ ቦታ ነው። እንደሱ ሳናደርግ በሲኤምሲ መንገድም አንድ አምስት ስድስት በቀላሉ ሰው ገባ ብሎ ሞላ ሞላ አድርጎ የሚሄድበት እዚህ ፒያሳ area ም እያየን ቦታ ካላደረግን ሰው እንዳይቸገር እንዴት ይሁን የሚለውን በጥናት ብታዩት በአነስተኛ ቦታ ብዙ እንትን ሳይወስድብን ምንቀብረውን ቀብረን ከላይ ግን መሙያውን ብቻ አድርጎ የሚሄድበትን መንገድ እዛው ጎን ለጎን ቅድም እንደቀረበው የኤሌክትሪክ ቻርጅ ማድረጊያ ቦታዎች ደግሞ የግድ ያስፈልጋሉ። በተለይ ሰው walk ያርግ ስንል ፓርክ የሚያደርግበት ቦታ ላይ ቻርጅ አድርጎ walk ማድረግ አለበት። ካፌ ቡና ይጠጣ ስንል የሚጠጣበት ቦታ ላይ ቻርጅ አድርጎ ቡና መጠጣት አለበት። Electric car እያልን ስለሆነ እሱንም የስራው አካል አድርገን ብንሄድ ጥሩ ነው። ሌላ ብዙዎቻችሁ ጋር አዳነችን ጨምሮ ስራ የሚያስፈልገው የህንፃ ባለቤቶች ከህንፃቸው ፊት ለፊት ሳርም ይሁን walkway ም ይሁን መጠገን ማጽዳት ግዴታቸው እንደሆነ ማወቅ አለባቸው። የወል ሀብት ነው፣ የወል ሀብት መጠበቅ አለበት እና ትንሽ ሰዎች ክራይ የሚያገኙበትን ነገር ላይ ብቻ ነው እንጂ focus እያደረጉ ያሉት neighborhood environment መጠበቅ ላይ ችግር አለባቸው። ሁሉም ማለት አይደለም። ለምሳሌ የህንፃቸውን ስር አፍርሳችሁ walkway ያደረጋችሁ ያላችሁ አንዳንድ ህንፃዎች እነሱ appreciate መደረግ አለባቸው። ማሽነሪ የረዷችሁ፣ ሀሳብ የረዷችሁ፣ ገንዘብ የረዷችሁ እነሱ መመስገን አለባቸው። Serious ስራ የሚፈልገው ሌብነት ነው። አዲስ አበባ ከተማ ውስጥ በረንዳ በየመንገድ የሚያመሹ የሚሰሩ ሰዎች ተፈጥረዋል። ጥያቄ የለውም። በተጨባጭ ውጤት እያመጡ ነው። ሌቦች ግን አሉ። ሌቦቹ ለምሳሌ ኮሪደር ልማቱ በዚህ እየሄደ እዛ ጋር ሄዶ ሊፈርስብህ ነው ብሎ ሰው ጋር ገንዘብ ይደራደራሉ። ካለ ቦታው ካለ ልማት ቦታው ማለት ነው። ልማት ቦታውም ሲሆን እናዘገይሃለን፣ እናፈጥናሃለን፣ አንቀንስብህም ብዙ ድርድሮች ናቸው ያሉት። በየኮሪደሩ ለምሳሌ በጃንጥራር ኮሪደር የሚፈርስ ጉዳይ ካለ ቀጥታ ለጃንጥራር ሪፖርት የሚያደርግ ክፍለ ከተማ የሚሆን ምናምን ሰው መኖር ያለበት። እዛ አካባቢ ያለም ሰው ቅሬታ ካለበት ለጃንጥራር በሆነ call center አላቅም በሆነ ኦፕሬተር ማቅረብ አለበት complaint። በግልጽ ይታወቃል ማን እየሰራ እንዳለ። ከጃንጥራር ደግሞ ካለፈና በሱም ካልተስማሙ ወደ ከተማው የሚያቀርቡበት መስመር መኖር አለበት። ሁሉ ወረዳ አዳነች ጋር ከሄደም አይሰራም። እዛው እዛው የሚፈቱ ጉዳዮች ለመፍታት እንዲመች ማለት ነው። ዋናው point ግን የተጀመረው የልማት ስራ ውስጥ ተቀላቅሎ ዘረፋ የሚካሄድ ደግሞ እናንተም አታውቁት የሌላችሁበት ማለት ነው። ከዛ በኋላ ግን ከተማው እንዲያደረገ ከተማው እንዲያደረገ የሚባል ነገር አደገኛ ስለሆነ ጥንቃቄ የሚያስፈልግበት area አንዱ እሱ ነው። ሌላ ብዙ ተጀምሮ ያላለቁ ህንፃዎች አሉ። አሁን የመጣ ሰው ቢጠይቁ አዲስ አበባ ህንፃ አያልቅም፣ የአዲስ አበባ ህንፃ አያልቅም የሚል ነገር እየበዛ ነው። ቦሌ መንገድ ላይም አሉ። ወደዚህ አሁን ምሳሌ Riverside river ኡ ሳይጀመር የነበረ ህንፃ river ኡን ጨርሰን ይሄ ሁሉ አሁን river ኡ አርጅቶ እስካሁን ህንፃው ዝም መባል አለበት ወይ ይሄ ነገር የሚል ነገር አለኝ። ሌላው አጥር በአንድ በኩል ታፈርሳላችሁ፣ በሌላ በኩል ደግሞ ኮንክሪት ትገነባላችሁ። አጥር በተቻለ መጠን ልክ መከላከያ፣ ከመከላከያ በላይ security ተቋም አላችሁ እንዴ እናንተ? አሁን ክፍለ ከተማ እዚህ ጋር ያለው ፒያሳ ጋር ምን ያስገነባዋል ግንብ? በሽቦ በእንትን በብረት አድርጋችሁ ውስጡ ንጹህ ቢሆን በኋላ ማፍረስም ቢመጣ ብድግ ብድግ ማድረግ ነው፣ ብዙ አይከብድም። ኮንክሪት ግን ሲሚንቶ ያጥራል እያለ ለመሃል አካፋይ ኮንክሪት፣ ለአጥር ኮንክሪት፣ አገሩ ኮንክሪት በኮንክሪት አድርገን ጨረስን። እሱ የኛ ብቻ አይደለም፣ የግለሰቦቹ ስታንዳርድ ልክ እንደቀለሙ እሱ ነገርም ግምት ቢገባ። ምናልባት የመጨረሻው supervision፣ አሁን next week ለምሳሌ ሞጎስ የዛሬ 2 ሳምንት 3 ሳምንት ጨርሳለሁ ብሏል ኢንጂነር ሞጎስ። Next week ላይ the whole corridor የምትመጡ ሰዎች supervise ማድረግ አለባችሁ። ብለሃል፣ የት ደረስኩ ሪፖርት ለእናንተ ሪፖርት እያደረገ እየሄዳችሁ አይታችሁ ሳይጨርስም ጨረስኩ የሚል ከሆነ በደንብ ያላጠናቀቀውን ጉዳይ ከዚህ ጋር እዚህ ጋር እያላችሁ comment አድርጋችሁ ማረም አለባችሁ። ሞገስ ባልቻ እስከ ሳር ቤት ጨርሳለሁ next week እያለ supervise መደረግ አለበት። ይሄ ምልሽ እኔም አደርጋለሁ፣ ግን እናንተ በ team እየሄዳችሁ ማድረግ አለባችሁ። የሚፈርስ የሚስተካከል ስራ ካለ ሁለት ጥቅም ነው ያለው። አንደኛ ያ ውስጡ ያለ ሰው እስከሚያየው ድረስ ያያል። ለምሳሌ ኢንጂነር ሞገስ እስከ ቦሌ መንገድ ያለውን እስከሚያየው ያያል። ሁለተኛ በየቀኑም ስለሚያፈርስ ስራ ውስጥ ያለ ሰው የሰራ ነው የሚመስለው። ከውጭ ስትመጡ ግን እናንተ የተደከመበትን ስለማታውቁ እዚህ ጋር እዚህ ጋር እዚህ ጋር ትላላችሁ፣ ትይዙታላችሁ ማለት ነው። ወደ better quality እንዲመጣ ያግዛልና በሳምንት አንድ ቀን for the next 3 weeks maximum በ supervision ለምሳሌ ሰኞ፣ ማክሰኞ፣ ሮብ ብሎ በአንድ ሳምንት ሊያልቅ ይችላል። ሁሉም ጋር ቢደረግ ጥሩ ነው። በድምሩ የኮሪደር ስራ ብዙ የተማርንበት፣ ማድረግ የምንችል መሆኑን ያሳየንበት፣ የሕዝባችን የልማት ፍላጎት ጥማት ተባባሪነት የታየበት፣ ኢትዮጵያ በራሷ ልጆች በራሷ resource ሀገር መቀየር የሚያስችል ብቃት እንዳላት ልክ እንደ ህዳሴው ምናምን የታየበት፣ ጫካ የሚባል island ሳይሆን የከተማው አካል ነው የተሳሰረና አጠቃላይ ከተማውን ስፋቷንም ጥራቷንም ከፍ የሚያደርግ ስራ መሆኑ የታየበት፣ ከፍ ከፍ ያሉ እሳቤዎች ለልጆቻችን የሚሸጋገሩ እሳቤዎች መሬት ያስነካንበት፣ gray የነበረውን ከተማ green ለማድረግ ሙከራዎች የታዩበት ነው። ይህ በብዙ መንገድ ለሁላችንም ትምህርት ነው፣ ለሁላችንም ጠቃሚ ነው። እንዲያው ክፍተት እንዳይፈጠር ለማለት ነው እንጂ ባለፉት ወራት የተሰራው ስራ በትክክል account ቢደረግ፣ ኦዲት ቢደረግ ምናልባት አዲስ አበባ ከዚህ ቀደም 6 ወር ወይ 8 ወር የሰራው ስራ ጋር እኩል ሊሆን ይችላል። ቀላል ስራ አይደለም። ግን ምንም ባይቀል ካልጨረስነው እኛን የምንረካው እንጂ የሚገለገሉ ሰዎች ጋር አይደርስም። ለምሳሌ አሁን ሞገስን ብንጠይቀው ምን እያላችሁ ነው ያላችሁት? Wall ገንብቼ፣ ጉድጓድ ሞልቼ፣ selected አድርጌ፣ subbase ጨርሼ፣ ምናምን ጨርሼ አሁን እኮ አስፋልት ነካክቻለሁ ሊል ይችላል። ግን ሳይክል የሚሄዱ ሰዎች እንደዛ አይሉ። ግማሽ ኪሎ ሜትር ሳይክል ነድቼ ከዛ ኮረኮንች ሆነብኝ ነው አንተ ነፍሱ የምታውቀው። ለሰው ያለቀውን መጨረሻ ኬኳን።